በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችኋል? ውድ የሀቲ ሚዲያ ቤተሰቦች፣ እንኳን ለእመቤታችን ለቅድስት ድንግል ማርያም የጽንሰት በዓል በሰላም አደረሳችሁ። እንደሚታወቀው በቅድስት ቤተ ክርስቲያናችን አስተምህሮ በየዓመቱ ነሐሴ 7 ከሚከበሩና ከሚዘከሩ በዓላት መካከል የእመቤታችን የቅድስት ድንግል ማርያም ጽንሰት አንደኛው ነው። በዓሉን ለመዘከርና ለማስታወስ ያህል የእመቤታችን የጽንሰት ታሪክ በአጭሩ እናስተዋውቃችሁ። የእመቤታችን የቅድስት ድንግል ማርያም ቅድመ አያቶች ቴክታና በጥርቃ ይህ ቀራቸው የማይባሉ ባለጠጎች ነበሩ። ነገር ግን መካኖች ነበሩና ዘራቸውን ባለመተካታቸው ሀብታቸውን የሚወርስ ልጅ ባለማግኘታቸው ያዝኑ ይተክዙ ነበረ። ከዕለታት አንድ ቀን በጥርቃ ሚስቱን ቴክታን ጠርቶ አንቺ መካን፣ እኔ መካን፣ ይህን ሁሉ ገንዘብ ለማን ይሆናል አላት። ቴክታም እግዚአብሔር ከእኔ ልጅ ባይሰጥህ ከሌላ ይሰጥህ ይሆናል፣ ሌላ ሚስት አግብተህ ልጅ አትወልድምን አለችው። እርሱም ይህንን አላደርገውም፣ አምላክ እስራኤል ያውቃል አላት። በዚህ አኳኋን እያዘኑ ሲኖሩ አንድ ቀን ነጭ እንቦሳ ነጭ ጥጃ ከበረታቸው ስትወጣ እንቦሳይቱ እንቦሳ እየወለደች እስከ ስድስት ልጅ ስትደርስና ስድስተኛይቱ እንቦሳም ጨረቃን ጨረቃም ደግሞ ፀሐይን ስትወልድ ራእይ ያያሉ። ራእያቸውን ለሕልም ተርጓሚ ሲነግሩም የጨረቃይቱ ትርጉም ከፍጡራን በላይ የምትሆን ልጅ እንደምታገኙ የሚያመለክት ነው። የፀሐይ ነገር ግን አልተገለጠልኝም፣ እንደ ነቢያት እንደ ንጉሥ ያለ ይሆናል አላቸው። እነርሱም ይህንን ሲሰሙ ጊዜ ይተርጉመው ብለው ወደ ቤታቸው ተመለሱ። ከዚህ በኋላ እግዚአብሔር ጸሎታቸውን ሰምቶ ለዘር ሊያበቃቸው ፈቅዷልና መካኗ ቴክታ ጸንሳ ሴት ልጅ ወለደች። ስሟንም ሄኤሜን አለቻት። ትርጉሙም ስዕለቴን ምኞቴን አገኘሁ ማለት ነው። ሄሜን ለአቅመ ሔዋን ስትደርስ ዴርዴን፣ ዴርዴን ቶናን፣ ቶና ሲካርን፣ ሲካር ደግሞ ሄርሜላን፣ ሄርሜላ ሐናን ወለዱ። ለሐናም ኢያቄም ለሚባል ደግ ሰው አጋቧት። እነርሱም እንደ በጥርቃ ቴክታ መካኖች ሆኑ። በእስራኤል ባህልም መካንነት የእርግማን ምልክት ተደርጎ ይቆጠር ነበርና ሐናና ኢያቄም ብዙ ዘለፋና ሽሙጥ ይደርስባቸው ነበረ። በአንድ ወቅት መስዋዕት ለማቅረብ ወደ ቤተ መቅደስ ሄዱ። የዘመኑ ሊቀ ካህናት ሮቤል መካን መሆናቸውን ያውቅ ነበርና እናንተማ ብዙ ተባዙ ተብሎ እግዚአብሔር ለአዳም የነገረውን ቃል ኪዳን ያስቀረባችሁ እርጉማን አይደላችሁምን? እግዚአብሔር ቢጠላችሁ እንጂ ቢወዳችሁ ልጅ ይሰጣችሁን አልነበረምን? ብሎ መስዋዕታቸውን ሳይቀበልላቸው ቀረ። አንድም ከአረጋውያን ከእስራኤላውያን የተወለዱ ሰዎች የሚመገቡትን ተረፈ መስዋዕት እንዳይመገቡ ከለከላቸው። በዚህ እያዘኑ ሲመለሱ ከመንገድ ላይ ከልጆቻቸው ጋር የሚጫወቱ ርግቦችና አብበው ያፈሩ እጽዋትን ሐና ተመለከተች። እርሷም ርግቦችን በባህሪያቸው መራባት እንዲችሉ እጽዋትን አብበው እንዲያፈሩ የምታደርግ ጌታ እኔን ለምን ልጅ ነሳኸኝ ብላ አዘነች። ከቤታቸው ሲደርሱም እግዚአብሔር ልጅ ቢሰጣቸው ወንድ ልጅ ከሆነ ለቤተ እግዚአብሔር ምንጣፍ አንጣፊ፣ መጋረጃ ጋራጅ ሆኖ ሲያገለግል ይኑር፣ ሴት ብትሆንም መሶበ ወርቅ ሰፍታ መጋረጃ ፈትላ ስታገለግል ትኑር ብለው ተሳሉ። ከዚህ በኋላ ሐምሌ 30 ቀን ሁለቱም ራእይ ያዩ። ሐና በሕልሜ ጸምር ወይም መጋረጃ ሲያስታጥቁህ በትርህ አፍርታ ፍጥረት ሁሉ ሲመገባት አየሁ ብላ ያየችውን ራእይ ለኢያቄም ነገረችው። ኢያቄምም ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማህፀንሽ ስታድር አየሁ ብሎ ያየውን ራእይ ለሐና ነገራት። ወደ ህልም ተርጓሚ ሂደው ትርጉሙን ሲጠይቁ ደግ ልጅ ትወልዳላችሁ አላቸው። እነርሱም አንተ አልፈታኸውም ጊዜ ይፍታው ብለው ተመለሱ። በሌላ ጊዜ እግዚአብሔር መልአክ ደግ ልጅ ትወልዳላችሁ ብሎ የህልሙን ትርጉም ትክክለኛነትን ነገራቸው። ከዚህ በኋላ በብሉይ ኪዳን ዓመተ ዓለም ዓመተ ፍዳ ተፈጽሞ የሐዲስ ኪዳን መግባት ሊበሰር ጌታችንም ሊጸነስ 14 ያህል ዓመታት ሲቀሩ በፈቃደ እግዚአብሔር ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ተጸንሳለች። እመቤታችን ቅድስት ድንግል ማርያም በእናቷ በቅድስት ሐና ማኅፀን ሳለች ካደረገቻቸው ተአምራት መካከል በርሴባ የምትባል ሴትን ዓይኗን ማብራቷ አንደኛው ነው። ይህንን አንድ አይና ሴት በርሴባ እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡቶችሽ ጠቁረዋል፣ ከንፈሮችሽ አረዋል ብላ የሐናን ማኅፀን በዳሰሰቻት ጊዜ እጇ ብታሻሸው ዓይኗ በርቶላታል። ይህንን አብነት አድርገውም እንደ እርሷ የሐናን ማኅፀን በመዳሰስ ብዙ ሕሙማን ከደዌያቸው ተፈውሰዋል። እንዲሁም ሳምናስ የሚባል ልጅ በሞተ ጊዜ ሐና የአልጋውን ሸንኮር ይዛ ስታለቅስ ጥላዋ ቢያርፍበት ከሞት ተነስቷል።
ሰላም ለኪ ኦ እምህየውተ ለዘገብረ ሰማይ ወምድረ፣ ሰማይና ምድርን የፈጠረ አምላክ አያቱ ሐና ሆይ ሰላም ላንቺ ይሁን፣ ሰላምታ ይገባሻል በማለት ሕልም ተርጓሚ ያልፈታውን ራእይ በመተርጎም ከቅድስት ሐና እመቤታችን ቅድስት ድንግል ማርያም ከእመቤታችን ደግሞ እውነተኛው ፀሐይ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንደሚወለድ አስቀድሞ ተናግሯል። በአጠቃላይ ቀደሰ ማህደሩ ልዑል፣ እግዚአብሔር ማደሪያውን ልዑል ማደሪያውን መረጠ፣ አከበረ፣ ለየ፣ ቀደሰ በማለት ቅዱስ ዳዊት በመዝሙሩ እንደተናገረ አምላክን ለመውለድ የተመረጠች በማህደረ መለኮት የዓለሙን ቤዛ በመውለዷ ቤዛዊተ ዓለም እየተባለች የምትጠራው በአምላክ ሕሊና ታስባ ትኖር የነበረችው የድህነታችን ምክንያት እመቤታችን ቅድስት ድንግል ማርያም በማኅፀን የተቋጠረችው የተጸነሰችው ነሐሴ 7 ቀን ነው። ጽንሰቷም እግዚአብሔር በባረከውና ባከበረው ቅዱስ ጋብቻ በተወሰኑት በወላጆቿ በቅዱስ ኢያቄምና በቅድስት ሐና ስርዓት ያለው ግንኙነት ነው። ኦ ድንግል አኮ በፍትወት ደነዝ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በስጋዊ ፈቃድ የተጸነስሽ አይደለሽም፣ ሕጋዊ በሆነ ስርዓት ከሐና ከኢያቄም ተወለድሽ እንጂ እንዳለ አባ ሕርያቆስ በቅዳሴ ማርያም። ስለዚህም ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና እናከብርሻለን፣ እናገንሻለን በማለት አባ ሕርያቆስ እንዳመሰገናት ዘላለማዊ ሕይወት የሚሰጠውን ከሞተ ስጋ ከሞተ ነፍስ ማዳን የሚቻለውን እውነተኛው ምግብ ስጋ ወነፍስ ኢየሱስ ክርስቶስ ስለወለድሽልን ስለወለደችልን እናታችን ቅድስት ድንግል ማርያም አማላጃችን የድኅነታችን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እያልን ቅድስት ድንግል ማርያምን እናከብራታለን፣ እናገናታለን፣ እናመሰግናታለንም። የእመቤታችን የቅድስት ድንግል ማርያም በረከት አይለየን።
አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል።